ከቁጥር 12 ላይ እንደዚህ ይላል። የጥበብ ሰው የአፉ ቃል ሞገስ ናት ይላል። የጥበብ ሰው የአፉ ቃል ሞገስ ናት። የጥበብ ሰው የአፉ ቃል ሞገስ ናት ይላል። የሰነፍ ከንፈሮች ግን ራሱን ይውጡታል። የሰነፍ ከንፈሮች ግን ራሱን ይውጡታል ይላል። ራሱን የሰነፍ ከንፈሮች ራሱን ይውጡታል ይላል። ዛሬ መባረክ የምፈልገው እግዚአብሔር የጥበብ ሰው ያድርጋችሁ። በምትወጡበት መንገድ ሁሉ እግዚአብሔር የጥበብ ሰው ያድርጋችሁ። በምታገለግሉበት በአገልግሎታችሁ ላይ እግዚአብሔር የጥበብ ሰው ያድርጋችሁ። በፋይናንስ ዓለም፣ በንግድ ዓለም፣ በአገልግሎት ዓለም፣ በተለያየ በስራ ዓለም በምትወጡበት መንገድ ሁሉ እግዚአብሔር የጥበብ ሰው ያድርጋችሁ። እግዚአብሔር አእምሯችሁን በጥበብ ያሙላ። እግዚአብሔር ልባችሁን በጥበብ ያሙላ። እግዚአብሔር ንግግራችሁን በጥበብ ያሙላ። እግዚአብሔር እይታችሁን በጥበብ ያሙላ። የጥበብ ሰው ንግግር ወይም የጥበብ ሰው ቃል፣ የአፉ ቃል ሞገስ ናት። በጥበብ ስትሞሉ ቤታችሁ በሞገስ ይሞላል። በጥበብ ስትሞሉ፣ በጥበብ ስትናገሩ፣ በጥበብ ስትወጡና ስትገቡ፣ በጥበብ ስትሞሉ ቤታችሁ በሞገስ ይሞላል። አገልግሎታችሁ በሞገስ ይሞላል። ስለዚህ እግዚአብሔር በነገሩ ሁሉ የጥበብ ሰው ያድርጋችሁ። በጌታ በኢየሱስ ስም ይህንን በዚህ ዓለም ላይ ስትኖሩ እግዚአብሔር አምላክ ይህንን ዓለም የሚያሸንፍ ጥበብ በጌታ በኢየሱስ ክርስቶስ ስም በላያችሁ ላይ ያድርግ። የጥበብ ሰው እግዚአብሔር ያድርጋችሁ። የሰነፍ ከንፈሮች ይላል። የሰነፍ ከንፈሮች ራሱን ይውጡታል። ራሱን አንዳንድ ሰዎች በስንፍና ንግግር የራሳቸውን ነገር ነው የሚያስውጡት። የአፋቸው ቃል፣ የተናገሩት የስንፍና ቃል፣ ከአፋቸው ያወጡት ቃል የራሳቸውን ነገር ነው የሚውጠው። የራሳቸው ፋይናንስ ይውጣል። የራሳቸውን ንግድ ይውጣል። የራሳቸውን አገልግሎት ይውጣል። የራሳቸውን ትዳር ይውጣል። የራሳቸውን መንገድ ይውጣል። የራሳቸው የሆነው ነገር ሁሉ ይውጣል። ከራሳቸው አፍ የወጣው ቃል፣ ያ ስንፍና ንግግር፣ ከከንፈራቸው የወጣው ስንፍና ንግግር መልሰው ራሳቸውን ይውጣል። የራሳቸውን ነገር ይውጣል። እግዚአብሔር የጥበብ ሰው ያድርጋችሁ። እግዚአብሔር በነገር ሁሉ የጥበብ ሰው ያድርጋችሁ። ይህ በረከት በጌታ በኢየሱስ ስም ይህን ድምፅ ለሚሰሙ ሁሉ እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። ከዚህ ሰዓት ጀምሮ ሆነ። አሜን ላሉ ሁሉ ተፈጸመ። በኢየሱስ ስም አሜን።